Sigma መሆን ፈልገህ መሆን ካቃተህና ወንዳ ወንድ መሆን ፈልገህ መሆን ካቃተህ ይህንን ቪዲዮ እስከ መጨረሻው ማየት ይኖርብሃል። Sigma መሆን ፈልገህ ግን አልቻልክም። አመለካከትህን መቀየር ፈልገህ ግን አቃተህ። ወንዳ ወንድ መሆን ፈልገህ ግን አልቻልክም። ለምን? እሱን ነገር እኔ እነግርሃለሁ፣ እኔ አስተምርሃለሁ። Sigma ለመሆን ታስብና ነገር ግን ያቅትሃል። Sigma መሆን አትችልም። አመለካከትህን መቀየር ትፈልግና ግን አመለካከትህን መቀየር አትችልም፣ ያቅትሃል። ይህ ችግር ካለብህ እኔን በደንብ ስማኝ፣ እኔን በደንብ አዳምጠኝ። እኔን sigma ያደረጉኝን፣ የኔን ህይወት የቀየሩትን በዚህ ቪዲዮ ላይ በደንብ አድርጌ እነግርሃለሁ፣ በደንብ አድርጌ እገልጽልሃለሁ። በተለይ መጨረሻው በጣም important እና ህይወቴን የቀየረው፣ አመለካከቴን ወደ sigma የቀየረው ነጥብ ነው። ነገር ግን ቪዲዮን ከመጀመሬ በፊት ስለ እኔ፣ ስለ ድሮ ማንነቴ በትንሹ ልንገርህ። የኔ ታሪክ ይጠቅምሃል ብዬ ነው explain ማድረግልህ። ከ5 ዓመት በፊት እንደ ማንኛውም ተራ ሰው ነበርኩ። ጠዋት እነሳለሁ፣ ቁርስ፣ ሻይ ወይ ቡና አፈላለሁ። ከዛ ቁርስ አዘጋጅና እመገባለሁ። ከዛ ጫማዬን አድርጌ ቀጥታ ወደ ውጪ ድድ የማሰጣበት ቦታ ላይ ነው የምሄደው። እዛ ስደርስ ጓደኞቼን አገኛቸዋለሁ። ከዛ ከነሱ ጋር ስለማይጠቅመኝ ኳስ ወይም ሀሜት ሊሆን ይችላል፣ ብቻ ስለማይጠቅመኝ ወሬ ሳወራ ጊዜን አቃጥለዋለሁ፣ ጊዜን waste አረገዋለሁ። ከዛ ወሬን ከጨረስኩ በኋላ pool ቤት or ቁማር ቤት እሄዳለሁ። ያለኝን ብር በማይረባ ነገር waste አድርጌ ጨርሰዋለሁ። ከዛ ሲመሽ ወደ ቤቴ እመጣለሁ፣ እመለሳለሁ። ምንም ጥቅም ሳላገኝ፣ ምንም ህይወቴ ላይ ትልቅ ነገር ሳላደርግ ማለት ነው። እናም ይህ ነበር የኔ ቀን ውሎ። ነገር ግን አንድ ቀን ቆም ብዬ ማሰብና ማስተዋል ጀመርኩ። የማደርገው ነገር እየጠቀመኝ እንዳልሆነ መገንዘብና መረዳት ጀመርኩ። ስለዚህ ውሳኔ በማድረግ የሚያዋጣኝን፣ የሚጠቅመኝን ህልሜን ወይም purpose ኤን ጀመርኩት። ነገር ግን እዚህ ቦታ ላይ ሊያደርሰኝ የቻለው ነገር ቢኖር የ sigma አመለካከቶች ናቸው። እነዚህ sigma ባህሪያት ህይወቴ ውስጥ ከከተትኳቸው በኋላ ነው ህይወቴ፣ አመለካከቴ የተቀየረው። በእርግጠኝነት የአንተም ህይወት እንደዚህ ነው። በጠዋት ትነሳለህ፣ ቁርስ ከበላህ በኋላ ውጭ ሄደህ የማይጠቅም ቦታ ነው የምትውለው፣ ወይ ቁማር ቤት ወይ ከጓደኞች ጋር የማይረባ ነገር ነው የምታወራው፣ የማይረባ ነገር ነው የምትሰራው፣ ወይም ከነሱ ጋር game ስትጫወት ትውላለህ፣ ወይም ከነሱ ጋር ሴቶችን ስታወራ ወይም ሴቶች ስትለክፍ ትውላለህ፣ ወይም ደግሞ በሆነ ሰው mood ስትይዝ ወይም በአንተ ላይ mood ሲያዝብህ ትውላለህ። ከዛ ማታ ስትመጣ ምንም ነገር አታረግም፣ ትተኛለህ። ከዛ ዛሬ ያረከውን ነገ ትደግመዋለህ። ስለዚህ ይህንን ነገር መቀየር ከፈለግክ የግዴታ የ sigma አመለካከት በውስጥ ማሳረፍና በህይወት ላይ ማራመድ ይኖርብሃል። በእርግጠኝነት ደግሞ sigma መሆን አልቻልክም። ሞከርክ ሞከርክ። ስለዚህ ይሄ ቪዲዮ የሰራሁት ለሱ ነው። ይህን ቪዲዮ ከሰማኝና ካዳመጥኩ በእርግጠኝነት sigma ማትሆንበት ምንም ጥርጥር የለኝም። ስለዚህ እኔን sigma ያደረጉኝን፣ እኔን ወንድ ያደረጉኝን፣ ህይወቴን የቀየሩልኝ መንገዶች ማወቅ ከፈለግክ ይህ ቪዲዮ ለአንተ ነው። ስለዚህ sigma መሆን ካልቻልክ፣ ህይወትን መቀየር ካልቻልክ፣ ወንዳ ወንድ መሆን ካልቻልክ እኔን በደንብ አዳምጠኝ። እነዚህ መንገዶች እነግርሃለሁ። ነገር ግን ቪዲዮውን ካልጨረስከው ቪዲዮን ባትጀምረው recommend አደርጋለሁ። ምክንያቱም መጨረሻ ላይ የምነግርህ point ነው ዋነኛውና የዚህ ቪዲዮ ዋና ቁልፍ። ስለዚህ መጨረሻው መልእክት ማዳመጥና መስማት ይኖርብሃል። አንደኛው ዲሲፕሊን። ደጋግሜ የምናገረው ነገር ቢኖር ዲሲፕሊን በጣም important ነገር ነው ለሰው ልጅ። ምክንያቱም ያለ ዲሲፕሊን አንተ ምንም ነህ። እያንዳንዱ የምትወስናቸው ውሳኔዎች በዲሲፕሊን የታጠሩ ናቸው። ስለዚህ ህይወት ላይ ዲሲፕሊን ከሌለ መቼም ቢሆን ህይወት አያስተካከልም። ይህ ማለት ውጪ ጓደኞቼ ወጥተን እንጫወት፣ ወጥተን እናውራስ ሲሉክ አይ አይመቸኝም፣ አይ ዛሬ እንደዚህ ያደርጋለሁ። ይህ ነው ዲሲፕሊን ማለት፣ ራስህን የማትፈልገውን ነገር አስገድደህ ማድረግ ማለት ነው። ዲሲፕሊንን በአጭሩ explain ላድርግልህ፣ ላብራራልህ። ዲሲፕሊን ምን ማለት መሰለህ? እየደበረ እየቀፈፈ አንድን አንተ የማትፈልገውን ነገር ማድረግ መስራት ማለት ነው። ይህ ማለት sigma መሆን ፈልገህ ነገር ግን sigma መሆን ካልቻልክ የዲሲፕሊን እጥረት አለብህ ማለት ነው። ይህንን ታውቃለህ። ግን ማንም መጥቶ ህይወትህን አይቀይረውም። ማንም መጥቶ አመለካከትህን አያሳድገውም።
ማንም መጥቶ አያድንህም። ማንም አይመጣም። ማንም መጥቶ ያቆምከውን ፕላን አያስጀምርህም። ማንም መጥቶ sigma እንድትሆን አይነግርህም። ማንም መጥቶ ያቆምከውን ቢዝነስ አያስጀምርህም። ስለዚህ ማንንም ሳትጠብቅ ሁሉንም ነገር በራስ መጀመርና ማሰብ ይኖርብሃል። ቢደብርህም፣ ቢያስጠላህም፣ ቢቀፍህም እንኳን ማለት ነው። እናም ዲሲፕሊን ማለት ይህ ነው። ከማንም እርዳታ ሳትጠብቅ፣ ማንንም ቆመህ ሳትጠብቅ ሁሉም ነገር በራስ ስታደርገው ማለት ነው። እናም sigma ልትሆንና የፈለግከው ቦታ ላይ ልትደርስ ያልቻልክበት ዋነኛው ምክንያት ገንዘብ ስለሌለ አይደለም፣ ጤነኛም ስላልሆንክም አይደለም፣ ከቶ ምንም አይነት ዲስፕሊን ስለሌለ ነው። ወንድሜ፣ ሁሉንም ነገር በራስህ ጥንካሬና መንገድ ማድረግና መስራት ይኖርብሃል። ራስን force ማድረግ አለብህ። ራስን መግፋት ይኖርብሃል። Sigma ለመሆንና ወንድ ወንድ ለመሆን ራስን ማስጨነቅና ራስን በዲሲፕሊን ማጠር ይኖርብሃል። ሰው ስለሚያስበው ነገር አትጨነቅ። ስሜቶችን ግደላቸው። ስሜቶች ናቸው አንተን ፈሪ በጭባጫ የሚያደርጉ። ስለዚህ ስሜቶች አንተን ማስጨነቅ ሲጀምሩ ስሜቶችን በዲሲፕሊን መቆጣጠር ይኖርብሃል። ዲሲፕሊን ማለት ነው sigma ና ጠንካራ ወንድ እንድትሆን ያደርግሃል። ዲሲፕሊን የፍርሃት ስሜትን ይገለዋል። ዲሲፕሊን እነዛ ማለቂያ የሌላቸውን ሰዎችን ያጠፋልሃል፣ ያስወግድልሃል። ስለዚህ አሁኑኑ ዲሲፕሊን ህይወት ውስጥ ከከተትከው ያንተ ህይወት ላይ ትልቅ ለውጥና የ sigma ማንነት ወደ ህይወት ታስገባዋለህ። ስለዚህ ስሜት አለቃ መሆን አለብህ። ስሜት እንደፈለገ እንዳይጫወትብህ፣ sigma እንዳትሆን block እንዲያደርግ አትፍቀድለት። ስለዚህ ስሜትን በዲሲፕሊን ተቆጣጠረው። ስሜትን በምትቆጣጠርበት ሰዓት ህይወትን፣ አመለካከትን፣ ባህሪን ትቆጣጠረዋለህ። ይህንንም ነገር ደጋግመህ ደጋግመህ ስታደርገው ወደ sigma ትቀየራለህ። ጠንካራ አይበገሬ ወንድ ትሆናለህ። አይምሮና ህይወትህን በዲሲፕሊን ስትኖረው ጠንካራና አስፈሪ ወንድ ትሆናለህ። ምናልባት motivational ላያነቃቃ፣ ሁሉንም ቀን ስፖርት እንዳትሰራ ላያደርግ ይችላል። ነገር ግን ዲስፕሊን ያረጋል። Motivational ህይወትን ላይቀይረው ይችላል። ነገር ግን ዲስፕሊን ይቀይረዋል። Motivational sigma ላያረግ፣ ጠንካራ አይበገሬ ወንድ ላያረግ ይችላል። ዲስፕሊን ግን sigma አይበገሬ ጠንካራ ወንድ ያረጋል። ስለዚህ የግዴታ ህይወት ውስጥ ዲሲፕሊን ማስገባት ይኖርብሃል። አንድን አንተ የምትፈልገውን ነገር ህይወት ውስጥ ማስገባት ከፈለግ፣ አመለካከት ውስጥ ማስገባት ከፈለግ ግዴታ ዲስፕሊን ያስፈልጋል። ደጋግሜ ደጋግሜ የምናገረው ነገር ቢኖር ዲሲፕሊን ነው። ምክንያቱም ህይወት ያለ ዲሲፕሊን ምንም ነው። ስለዚህ ቅድም እንደነገርኩ የማይጠቅሙን ነገሮች ማስወገድ ይኖርብሃል። ጓደኞች ሲደውሉልህ አታንሳላቸው። እዚህ ቦታ ላይ ነኝ ሲሉ እንዳትሄድ፣ ይህንን አድርግ ሲሉ እንዳታደርግ። ህይወትንና አይምሮን በዲስፕሊን ስትቆጣጠረው የ sigma character መያዝ ትጀምራለህ። ራስን ማዳመጥ፣ ራስን መስማት ትጀምራለህ። ስለዚህ ዋነኛውና ህይወቴን የቀየረው፣ sigma ያደረገኝ፣ አንተንም sigma የሚያደርግ ነገር ቢኖር ዲሲፕሊን ነው። ዲሲፕሊን ህይወትን ይቀይረዋል፣ sigma ያደርጋል፣ አመለካከትን ያሳድገዋል። በአጭሩ ዲሲፕሊን በጣም important የሆነ ነገር ነው ለአንተ life። ስለዚህ ዲሲፕሊን ህይወት ውስጥ ማስገባት ይኖርብሃል sigma መሆን ከፈለግክ ማለት ነው። ሁለተኛው ዝምታ። Sigma እንድትሆን ሌላኛው ቁልፍ ዝምታ ነው። ብዙ መናገር ባቆምክ ቁጥር፣ ብዙ ስለ ራስህ ማውራት በተውክ ቁጥር powerful የመሆን እድልህን ትጨምረዋለህ። አስታውስ፣ በ parrot ና በንስር መሃል ያለው ልዩነት የማውራት ጉዳይ ነው። Parrot ኦች ብዙውን ጊዜ ያወራሉ፣ ይለፈልፋሉ፣ ችሎታቸውን በምላሳቸው ይናገራሉ። ነገር ግን ንስሮች አይናገሩም፣ አያወሩም። ሁሉንም ነገር በተግባር ነው የሚያሳዩት። እንደውም ከንስር በላይ ከፍ ብለው እየበረሩ እንኳን አይናገሩም፣ አያወሩም። በ sigma ና በሌላው ሰው መሃል ያለው ልዩነት ይህ ነው። አብዛኛውን ሰዎች እዚህ ምድር ላይ sigma ያልሆኑበት ምክንያት ስለሚያደርጉት ነገር፣ ስለሚሰሩት ነገር፣ ስለ ፕላናቸው ወዲያውኑ ሳያሳኩት ይናገራሉ። ነገር ግን sigma ዎች ስለ ፕላናቸው ወይም ስለ እቅዳቸው አይናገሩም፣ አያወሩም። በዝምታ ሁሉ ነገር ያረጋሉ፣ ይሰራሉ። ከዛ ስኬታቸው ጮሆ ይናገራል። ስለዚህ sigma መሆን ከፈለክ ሁለተኛው ቁልፍ ዝምታ ነው። ብዙ የምትናገር ከሆነ፣ ብዙ የምታወራ ከሆነ፣ ብዙ የምትለፈልፍ ከሆነ ስለ ራስህ ትናገራለህ፣ ስለ እቅድ ትናገራለህ። ስለዚህ ህይወት ላይ ምንም አይነት ሚስጥር ነገር አይኖርም። Sigma ዎች ደግሞ እንደዛ አይደሉም። Sigma ዎች የግል privacy የሆኑ ሚስጥራቸውን ዝም ብለው አያወሩም፣ አይናገሩም። ለዛም ነው ዝምታቸውን የሚመርጡት። ስለዚህ sigma ለመሆን የግዴታ ዝምተኛ መሆን ይኖርብሃል። አስፈላጊ ከሆነ ታወራለህ፣ አስፈላጊ ካልሆነ ግን ማውራትህን ታቆማለህ። አንዳንድ አይታችሁ ከሆነ ትምህርት ቤት ውስጥ ወይም ደግሞ አንዳንድ ቦታ ላይ የሆነ አንዳንድ የሚለፈልፉ ሰዎች አሉ፣ የሚያወሩ የሚወክቡ ሰዎች አሉ። እነዛ ሰዎች ክብር አላቸው? ለነዛ ሰዎች ሰዎች ክብር ይሰጣሉ? እሱን ነገር በአይናችሁ አይታችሁታል። ለነዛ ሰዎች ምንም አይነት ክብር አይሰጣቸውም። ምክንያቱም የውስጣቸውን ዝም ብሎ ነው የሚያወሩት የሚቀባጥሩት። ምንም ግላዊ ምስጢር አይኖራቸውም። ምንም ስለ ራሳቸው የሚደብቁት ነገር አይኖሩም። ሌላው ደግሞ አጋጥሟችሁ የሚያውቅ ከሆነ ምንም የማያወሩ፣ ካወሩም የተወሰነ ደቂቃ፣ እንደዚህ አይነት ሰዎች አጋጥሟቸው ያውቃል? በእርግጠኝነት እንደዚህ አይነት ሰዎችም አጋጥሟቸው ያውቃል። እናም እንደዚህ አይነት ሰዎች አብዛኛውን ጊዜ ብዙ ጓደኛ የላቸውም። ብዙ ሰዎችም ይጠሏቸዋል። ምክንያቱም ስለ ራሳቸው በደንብ ስለሚደብቁ ነው። ስለዚህ ስለ ራስ መደበቅ ከጀመርክ፣ ስለ ራስ ማውራት ከጀመርክ በጣም powerful የመሆን እድልን ትጨምረዋለህ። ወንድ ወንድ የመሆን እድልን ታሳድገዋለህ። Sigma የመሆን አቅምህንም ትጨምረዋለህ። ስለዚህ sigma መሆን ከፈለግ ሁለተኛው ቁልፍ ዝምታ ነው። ብዙ አታወራ፣ ነገር ግን ብዙ አዳምጥ። ሶስተኛው አመለካከትህን ቀይረው። Sigma ለመሆን ሶስተኛው ቁልፍ አመለካከትህ ነው። አመለካከትህ እንደ ድሮ ከሆነ አዝናለሁ፣ sigma መሆን አትችልም፣ ወይም ደግሞ sigma ለመሆን ያቅትሃል። የግዴታ የድሮን አመለካከትን ትተህ አዲስ አመለካከት መገንባት ይኖርብሃል። ለምሳሌ በአንበሳና በሚዳቆ መሃል ያለው ልዩነት ምንድን ነው? ካላወቅክ ልንገርህ። ሚዳቋ በአንበሳው አደን ውስጥ ከሆነች ሁል ጊዜ ትሮጣለች፣ ሁል ጊዜ ከሱ ለማምለጥ ትሞክራለች። ነገር ግን አንበሳው እሷን ማደን ቢያቆም፣ ቢተው፣ እሷን chase ማድረግ ቢያቆም እሷን መሮጧን ታቆማለች። ለምን? ምክንያቱም የሚያነቃቃት የሚያባርራት ስለሌለ። ሚዳቋ አንበሳው እስካላደናት ድረስ ላለመሮጥ ራሷን አይምሯን አሳምኗለች። ነገር ግን አንበሳው ሚዳቋን chase ባለማድረጉ፣ እሷን ባለማደኑ ይርበዋል። የዛኔ እሷን ማደንና የቀን ከቀን ስራው እንደሆነ አይምሮን ያሳምነዋል፣ አመለካከቱን ይቀይረዋል። ስለዚህ አንተን ምንድን ነው አመለካከትን የሚቀይረው? ምንድን ነው passion? ምንድን ነው የሚያነቃቃ? ምንድን ነው purpose? ምንድን ነው sigma አይበገሬ ወንድ የሚያደርግ? ምንድን ነው አመለካከትን የሚቀይረው? ያ ነገር አመለካከትን የሚቀይረው ነገር አንተ ነህ። ጠዋት ለመነሳት alarm አያስፈልግም። Sigma ለመሆን ሰው አያስፈልግም። አመለካከትን ለመቀየር ምንም ነገር አያስፈልግም። የሚያስፈልገ ነገር ቢኖር አይምሮውን አመለካከትን የሚቀይረው passion፣ purpose ነው። Sigma ለምንድን ነው ከማህበረሰቡ ለየት ያለው? ምክንያቱም በአመለካከቱ ነው። የእሱ አመለካከትና የተራው ማህበረሰብ አመለካከት የተለያየ ነው፣ አይገናኝም። እነሱ ባዩት መንገድ እሱ አይመለከትም። እነሱ በተጓዙት መንገድ እሱ አይጓዝም። እነሱ ያደረጉትን ነገር እሱ አያደርግም። ምክንያቱም አመለካከቱና mindset ኡ የእሱ የተለየ ነው፣ የእሱ የተቀየረ ነው። ስለዚህ sigma መሆን ከፈለግ፣ ወንደ ወንድ መሆን ከፈለግ የግዴታ አይምሮውን መቀየር ይኖርብሃል። አይምሮውን upgrade ማድረግ ይኖርብሃል። አዝናለሁ። አሁን በድሮ አመለካከት sigma መሆን አትችልም። የድሮን አመለካከት ትገለዋለህ፣ ትቀብረዋለህ። ከዛ አዲስ አመለካከት፣ አዲስ ማንነት ትፈጥራለህ፣ upgrade ታደርጋለህ። የዛኔ ነው sigma የምትሆነው። የዛኔ ነው አዲስ ሰው የምትሆነው። የዛኔ ነው በህይወት ስኬታማ የምትሆነው። የዛኔ ነው አዳዲስ ሀሳቦች፣ አዳዲስ ነገሮችን የምታደርገው። ስለዚህ sigma ለመሆን ሶስተኛው ቁልፍ አይምሮህንና mindset ህን መቀየር ነው። አራተኛው በጠዋት በጊዜ መነሳት። አዝናለሁ። Sigma መሆን ከፈለግ የግዴታ በጊዜ መነሳት ይኖርብሃል። ምክንያቱም sigma ዎች ብዙ ጊዜ ከምቾት የወጡ ናቸው። ራሳቸውን ብዙ ጊዜ ምቾት ውስጥ አይቀብሩትም። ይህ ማለት አልጋ ውስጥ መቆየት አይፈልጉም። ከአልጋ ላይ ወዲያውኑ ወርደው ማድረግ ያለባቸውን መስራት ያለባቸውን ነገሮች ይሰራሉ። ነገር ግን አንተ አይምሮ ውስጥ ሁሌም ጠዋት ላይ ሁለት ድምጾች አሉ። ያ አንደኛው ድምፅ ሁሌም መስማትና ማዳመጥ የምትፈልገው፣ አልጋ ላይ እንድትቆይ የሚያደርግህ፣ ከአልጋ ላይ ወርደህ ስፖርት እንዳትሰራ የሚነግርህ፣ እዛ የሞቀ አልጋ ውስጥ እንድትቆይ የሚነግርህ soft የሆነ ድምፅ አለ። ሁል ጊዜ የምትሰማው የምታዳምጠው። በተቃራኒው ደግሞ ሌላ ድምፅ አለ። ሁሌም ከዛ ድምፅ ነው የምትሸሸው፣ የማትሰማው፣ የማታዳምጠው። እናም ያ ድምፅ ጥያቄ ይጠይቃል። ለምንድን ነው በጠዋት የማትነሳው? ጠንክረህ ጠዋት ተነስተህ ስፖርት ብትሰራ ምን እንደሚፈጠር ታውቃለህ? አይምሮን በዲስፕሊን አሳምነህ ጠዋት ብትነሳ ህይወት ላይ ምን እንደሚፈጠር ታውቃለህ? ሁሌም ጠዋት በጊዜ ብትነሳ sigma እንደምትሆን ታውቃለህ? ይህ sigma የሚያደርግ ድምፅ ነው የምትሸሸው። ግን እኔ እነግርሃለሁ፣ ይህንን ድምፅ ነው መስማት ያለብህ። ይህንን ድምፅ ነው ማዳመጥ ያለብህ። ይህንን ድምፅ ነው ውስጥ መቅበር ያለብህ። በዚህ ጊዜ በተለይ ወጣት ከሆናችሁ አዝናለሁ። አርፍዳችሁ ነው የምትነሱት። አርፍዳችሁ ስትነሱ ከዚህ በፊት ተናግሬያለሁ። አንደኛው ነገር ቴስቴስትሮናችሁን ትገሉታላችሁ። ሁለተኛው ነገር ሳታስቡት ሰውነታችሁ ያስገድዳችሁና የዘር ፈሳሻችሁ ከሰውነታችሁ ውስጥ ይወጣል። ሌላኛው ደግሞ የ sigma ማንነታችሁና የወንዳ ወንድ ማንነታችሁን ትገሉታላችሁ። አቅማችሁ ያንሳል። ሰውነታችሁ በጣም ነው የሚደክመው። ስለዚህ sigma መሆን ከፈለክ፣ ህይወትን መቀየር ከፈለክ፣ ወንዳ ወንድ መሆን ከፈለክ ግዴታ ጨክነህ በጊዜ ጠዋት መነሳት ይኖርብሃል። በጠዋት ትነሳና ለማንም ሳትናገር ማንም ሳይሰማ ጨለማ ውስጥ ስፖርት ሊሆን ይችላል፣ ህልም እቅድ ሊሆን ይችላል፣ የሆነ ነገር ብቻ ህይወትን አመለካከትን የሚቀይረውን ነገር ማድረግ መስራት። የዛኔ ሳታስበው የ sigma character ና አመለካከት ባይምሮና በህይወት ውስጥ መግባት ይጀምራል። ስለዚህ አራተኛው sigma የምትሆንበት ቁልፍ በጠዋት ስትነሳና በጠዋት ማድረግ መስራት ያሉብን ነገሮች ስትሰራ ነው። አምስተኛው ብቸኝነት። ከዚህ በፊትም ተናግሬዋለሁ። Sigma መሆን ከፈለግ ግዴታ ብቻ መሆን አለብህ። ጓደኛ የሚባል፣ ፍቅረኛ የሚባል ወይም team የሚባል ነገር የለም። Sigma ዎች ብዙ ጊዜ ነገሮችን ብቻቸውን ነው የሚያደርጉት፣ ብቻቸውን ነው የሚወጡት። ሲጀመር እዚህ ምድር ላይ powerful የሆነ ወንድ ማለት ብቻውን ነገሮችን የሚያደርግ ሰው ነው። ምክንያቱም ነገሮችን በቡድን ወይም በ team የምታደርጋቸው ከሆነ ከሰው እርዳታ ወስደሃል ማለት ነው። ከሰው እገዛ ጠይቀሃል ማለት ነው። ይህ ደግሞ የአልፋ አመለካከት ነው። አልፋዎች ናቸው በ group እና በ team የሚሰሩት። Sigma ዎች ግን ሁሉንም ነገር ብቻቸውን ነው የሚያደርጉት፣ ብቻቸውን ነው የሚወጡት። ሲደባደቡ ማየታችሁ ከሆነ ብዙውን ጊዜ sigma ዎች ብቻቸውን ነው የሚደባደቡት፣ ብቻቸውን ነው የሚፋለሙት። ማንንም ሰው ከኋላ ማስከተልም ሆነ ከኋላ ማቆም አይፈልጉም። ስለዚህ sigma መሆን ከፈለግ የግዴታ ብቻ መሆን ይኖርብሃል። ምናልባት best friend ሊኖር ይችላል፣ ወይም ደግሞ በከልብ የምታፈቅራት ሴት ልጅ ልትኖር ትችላለች። ግን አዝናለሁ brother፣ እኔ sigma ለመሆን ብዙ best friend ኦችን ignore አድርጊያቸዋለሁ። የምወዳትን የምትወደኝን ሴት ትቻታለሁ። ግዴታ sigma መሆን ከፈለግ ጓደኛ የሚባል ፍቅረኛ የሚባል አይሰራም፣ አያስፈልግም። ሁሉንም ነገር ብቻ ማድረግና መወጣት ይኖርብሃል። ምክንያቱም brother ብቻህን ስትሆን ነው ደስተኛ የምትሆነው። ብቻህን ስትሆን ነው ሁሉ ነገር የሚሳካልህ፣ ሁሉ ነገር ወደ አንተ የሚመጣው። ምክንያቱም እዚህ ምድር ላይ ዋነኛውና አንደኛው ጠላት best friend ነው። የፈለገ ሊወድ ይችላል best friend፣ የፈለገ ለአንተ ሊያስብ ይችላል። ግን አንተ በምታረጋቸው ነገሮችና ለአንተ በሚሳኩ ነገሮች ሁሌም ደስተኛ ይሆን። አዝናለሁ። ምክንያቱም እዚህ ምድር ላይ ትልቁ ጠላት best friend ነው። Best friend ን አጠገብ አረኮ ማለት ጠላትህንም አጠገብ እንዳረኮ ቁጠረው። ለዛ ነው ብቻህን መሆን ይኖርብሃል ያልኩት። ሌላኛው ደግሞ ፍቅረኛ። ሴቶች distraction ናቸው፣ የሚያዘናጉ እነሱ ናቸው። ምናልባት ከልቧ ልታፈቅር ትችላለች፣ አንተም ከልብ ልታፈቅራት ትችላለህ። ነገር ግን ህልምና እቅድን እስካላሳካ ድረስ ሴት ልጅን ቀድመህ የምታፈቅር ከሆነ ችግር ውስጥ ነው የምትገባው። የ sigma አመለካከትን ነው የምትገለው። ስለዚህ የግዴታ ህልምና እቅድን ማሳካት ይኖርብሃል። ብቻህን ሁሉ ነገር መወጣት ይኖርብሃል። ስለዚህ sigma ለመሆን አምስተኛው ቁልፍ ብቸኝነት ነው። ስድስተኛው ሱስ። አዝናለሁ። Sigma መሆን ከፈለግ ሱስ ማቆም ይኖርብሃል። I know አውቃለሁ፣ movie ላይ sigma ዎች ሲጋራ ሲያጨሱ፣ መጠጥ ሲጠጡ ተመልክተህ ይሆናል። ነገር ግን ፊልሙ ላይ ያያቸውን ነገሮች የሚገልጹት የድሮውን ጊዜ ነው። በዛም ከዚህ በፊት አንድ ነገር ነግሬ ነበር። Matrix ሁል ጊዜ መጠጥ ወይም ሱስ አንድ ህይወት አጋር እንድትሆን አምነህ እንድትቀበል እያረገን። Sigma መሆን ከፈለግ የየትኛውንም ሱስ ማቆም ይኖርብሃል። ምክንያቱም እውነተኛ ወንድ፣ አመለካከቱን ወደ sigma የሚቀይር ወንድ ሱስ የሚባል ነገር አይጠቀምም። ሌላው ዋነኛውና ወንዶችን የሚያጠቃው ሱስ ቢኖር porn ና ሴጋ ነው። በዚህ ጊዜ ላይና በዚህ ሰዓት ይህንን ነገር ማቆም ካልቻልክ የግዴታ የ sigma ማንነት ያስፈልጋል። ምክንያቱም የ sigma character ይህን ነገር ከቶ እንድታቆምና እንድትተው ያረጋሃል፣ ይገፋፋሃል። የ sigma አመለካከት ውስጥ ስትገባ እያንዳንዱ የምታረጋቸው ነገሮች ከዛ ነገር ውስጥ ፈንቅሎ እንዲያወጣ ይረዳሃል፣ ያግዝሃል። ስለዚህ ሱስ የሚባል ነገር ከአሁኑ ማቆም ይኖርብሃል። Sigma መሆን ከፈለክ፣ ወንድ ወንድ መሆን ከፈለክ ማለት ነው። ሰባተኛው
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Everything I do so instinctive and so passionate. Every word I move so descriptive like an adjective. I got a vendetta against people who patented being negative when you should be getting after it. I got facts over facts over tracks, this and that. Spitting slow, spitting fast. I could roast, I could gas. Think I'm okay at last, but I don't know if that can erase all the past and the pettiness, a reflection of the emptiness. Hilarious, you think you're worth my time, you're delirious. Mysterious, because you hide behind a fake exterior. Inferior, you know I'll always be a bit superior. Get off of me, this ain't no humble brag. I want you to hear words, you can say them back. I want you to feel free from the chains at last, and to believe in what you got, it was built to last, yeah.
Now that I've been put through hell, I never got anyone's help. I had to do it all myself.
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement.
Gonna learn the consequence of being incompetent. Mental health is confidence, dreams and some honestness. I'm not here to save the day, that's for you to take away. I could play a million mind games, but instead I say something not illogical, something that is topical. Rub it on and watch it go, make yourself unstoppable. Dreams are irresponsible, but they're always possible. If you just believe, you could be so remarkable.
Thoughts in my head, a
ልታጣ ትችላለህ። ህይወት ላይ important የሆኑ ነገሮችን ልታጣ ትችላለህ። ነገር ግን sigma መሆን ከፈለግክ ሁሉም ነገር ማጣትና lose ማድረግ ይኖርብሃል። ስለዚህ sigma ለመሆን ሰባተኛው ቁልፍ habit ህ ነው፣ ልማድህ ነው። ልማድህን ቀይረው፣ ልማድህን አስተካክለው። ስምንተኛ comfort zone። Sigma ለመሆን ምቾት ካለበት ቦታ ወጥተህ ምቾት የሌለበት ቦታ መሄድና መጓዝ ይኖርብሃል። አልጋ ላይ የምትቆይ ከሆነ፣ ሶፋ ላይ የምትቆይ ከሆነ፣ በምቾት መንገድ ውስጥ የምትቆይ ከሆነ፣ ቀላል ነገሮችን ብቻ የምታረግ ከሆነ የአንተ ህይወት ከባድ ይሆናል። Sigma ለመሆንም ያቅትሃል። አመለካከትም ለመቀየር ይከብዳል። ወንዳ ወንድ ለመሆንም ያቅትሃል። በስፖርተኛ መሃልና ስፖርተኛ ባልሆነ ሰው መሃል ያለው ልዩነት ምንድን ነው? ስፖርተኛው ያልሆነ ሰውዬ እቤት ቁጭ ብሎ ነው የሚውለው፣ ቲቪ ሳይ ስልክ ሲጎረጉር ነው የሚውለው። ነገር ግን ስፖርተኛው የሆነ ሰው ምንድን ነው የሚያደርገው? ጂም ይሄዳል፣ ስፖርት ይሰራል፣ ሰውነቱን ይገነባል፣ አመለካከቱን ያሳድገዋል፣ ይቀይረዋል፣ ይለውጠዋል። ስለዚህ ምቾት የሌለበት ቦታ ሁል ጊዜ የምትሆን ከሆነ ወንዳ ወንድ ትሆናለህ። አመለካከትን ትቀይረዋለህ፣ ሰውነትን ትገነባዋለህ። So sigma እንዳትሆን ሌላኛው የያዘ ነገር ቢኖር ምቾት ነው። በእርግጠኝነት አሁን አንተ ምቾት ውስጥ ነህ። ምንም ከባድ ነገሮችን አታረግም። ምንም ከባድ ስራዎችን አትሰራም። ለዛም ነው አመለካከት ሊቀየር ያልቻለው፣ sigma ልትሆን ያልቻልከው፣ ህይወት ሊቀየር ያልቻለው። ስኬታማ መሆን ከፈለግክ ምቾት ካለበት ቦታ ወጥተህ ምቾት የሌለበት ቦታ መሄድና መጓዝ ይኖርብሃል። ስኬት ምቾት ባለበት መንገድ አይመጣም። በተመሳሳዩ አመለካከትም ምቾት ባለበት መንገድ አይገነባም። ስለዚህ sigma መሆን ከፈለግክ፣ ጠንካራ ወንድ መሆን ከፈለግክ፣ አይበገሬ ወንድ መሆን ከፈለግክ ምቾት ካለበት ቦታ አሁኑኑ መውጣት ይኖርብሃል። ዘጠነኛው consistency። ከዚህ በፊት ይህን ነገር ተናግሬዋለሁ። Sigma መሆን ከፈለግክ consistency ግድ ነው። ህይወትን መቀየር ከፈለግክ consistency ግድ ነው። አመለካከትን ማሳደግ ከፈለግክ አሁንም consistency ግድ ነው። Consistency ምን ማለት መሰለህ? አንድን ነገር በተለያዩ ቀናት ማድረግ፣ መስራት ሳትሰላች ማለት ነው። ስለዚህ consistency ግዴታ ያስፈልጋል sigma መሆን ከፈለግክ። የ consistency ትርጉም በሌላ ባጭሩ explain ላድርግልህ። ለምሳሌ አንድን የቆመ ዛፍ በተለያየ አቅጣጫ ብትመታው፣ ብትጠርበው ምን ይፈጠራል? ምንም አይፈጠርም። ያን ዛፍ ልትጥለው አትችልም። ነገር ግን ያን ዛፍ በተመሳሳይ ቦታ በተመሳሳይ አቅጣጫ ብትጠርበው ያንን ዛፍ መሬት ላይ ታስተኛዋለህ፣ መሬት ላይ ትጥለዋለህ። በአጭሩ consistency ማለት ይህ ነው። Sigma መሆን ፈልገህ ነገር ግን ካልቻልክ በየቀኑ አመለካከትህን አንድ ማድረግ፣ በየቀኑ መቀየር፣ በየቀኑ ማሳደግ። በተመሳሳይም ህይወትህ አልቀየር ካለ በየቀኑ ለመቀየር መሞከር፣ በየቀኑ አዳዲስ ነገሮችን መፍጠር፣ በየቀኑ ስኬታማ የሚያደርጉ ነገሮች ማድረግ። ይህ ነው consistency ማለት። ስለዚህ sigma መሆን ከፈለግክ consistency ግድ ነው። ነገር ግን በ consistency መሃል patient የሚባል ነገር አለ። ትዕግስት ያስፈልጋል። ምክንያቱም አንድ ነገር ደጋግመህ ደጋግመህ ስታደርገው ትዕግስት ሊያልቅ ይችላል። ስለዚህ ትዕግስት ሊኖር ይገባል። ትዕግስት ባለህ ቁጥር ነው consistency ሊፈጠር የሚችለው። ስለዚህ sigma ለመሆን ሌላኛው ቁልፍ consistency ነው። ደጋግመህ ደጋግመህ sigma ለመሆን መሞከር ማለት ነው። 10ኛው exercise። Sigma እንድሆን የረዳኝ ሌላኛው መንገድ ስፖርት ነው። ስፖርት በምሰራበት ጊዜ አይምሮ ሁሌም ይነቃቃል። ሰውነት ሁል ጊዜም ይጠነክራል። ሁሌም በውስጥ mental alertness ይኖራል። ሁሌም ንቁ ትሆናለህ። ሁሌም አይምሮ ቀልጣፋ ይሆናል። ቀልጣፋ ስራዎችን እንድትሰራ ያደርጋል። ወንዳ ወንድም ያደርጋል። ቴስቴስትሮንም በእጥፍ ይጨምረዋል። Sigma ም እንድትሆን በደንብ ያግዛል፣ በደንብ ይረዳል። ነገር ግን እኔ የማወራው ስፖርት ጂም ሄደህ ዝም ብለህ የምትሰራው ስፖርት አይደለም። ሰውነትን እያመመ፣ እየደበረ፣ እየቀፈፈ የምትሰራው ስፖርት ነው የምነግርህ የማወራ። ማንም ሳያይ በሌሊት ተነስተህ ዋጋ የምትከፍል ከሆነ፣ ስፖርት የምትሰራ ከሆነ የወንዳ ወንድ ማንነትን በደንብ ትገነባዋለህ። የ sigma character ን በደንብ ታሻሽለዋለህ። ህዝብ እያየ ወይም ሰው እያየ ስፖርት የምትሰራ ከሆነ የ sigma character አይኖርህም። የ alpha character ነው የሚኖርህ። ምክንያቱም አልፋዎች ናቸው ብዙ ጊዜ ኃይላቸውን፣ ጥንካሬያቸውን፣ የሚያደርጉትን ነገሮች ሰው ፊት ለፊት ማሳየት የሚፈልጉት። Sigma ዎች ግን የሚያደርጉትን ዋጋ የሚከፍሉትን ነገር በፍጹም ለሰው አያሳዩም፣ ለሰው አይናገሩም። ስለዚህ ስፖርት ስትሰራ ድምፅን አጥፍተህ ለማንም ሳትናገር ለማንም ሳታወራ በጨለማ ውስጥ መስራት ይኖርብሃል። ከዛ ሰውነትና አመለካከት ጮሆ ይናገር። ስለዚህ sigma ለመሆን ስፖርት መስራት ይኖርብሃል። 11ኛውና ዋነኛው ዋነኛው ነጥብ፣ sigma እንድትሆን የሚረዳ ዋነኛውና ዋነኛው ነገር ቢኖር መጽሐፍ ማንበብ ነው። በተራው ማህበረሰብና በእኛ በ sigma ዎች መሃል ያለው ልዩነት ልንገርህ። ተራው ማህበረሰብ ቁጭ ብሎ ቲቪ ያያል፣ ቁጭ ብሎ ስልኩ ላይ ጊዜውን ያጠፋል። እኛ sigma ዎች ቁጭ ብለን መጽሐፍ እናነባለን። ቁጭ ብለን መጽሐፍ ቅዱስ እናነባለን። ተራው ማህበረሰብ ጊዜውን ስለማይመለከተው ነገር ከሰዎች ጋር ሲያወራ ሲቀባጠር ይውላል። እኛ sigma ዎች መጽሐፍ ላይ የሚጠቅመን የሚያዋጣንን ነገር እናነባለን። በእርግጠኝነትም ይህ ችግር አለብህ። መጽሐፎችን አታነብም። 24 ሰዓት ስልክ ላይ ነህ። ስለዚህ የስልክህን time control ማድረግ ይኖርብሃል። Screen ወይም ስልክ control እንዲያደርግ አትፍቀድለት፣ እንዳይቆጣጠር። ምክንያቱም ስልክ የሚቆጣጠር ከሆነ ስልክ አይምሮን ይቆጣጠረዋል፣ አይምሮ ደግሞ አንተን ይቆጣጠራል። ከዛ ገደል ትገባለህ። ስለዚህ ገደል መግባት ካልፈለግክ ግዴታ screen time ን control ማድረግ አለብህ። ቢያንስ ኦንላይን ላይ ወይም social media ላይ ከ15 ደቂቃ በላይ ባትቆይ recommend አደርጋለሁ። ሌላው ደግሞ ፊልም ለማየት የምታስብ ከሆነ ወይ ደግሞ ፊልም ማየት የምትወድ ከሆነ በሳምንት አንድ የፊልም እንድታይ recommend አደርጋለሁ። Series የሆኑ ወይ ደግሞ ተከታይ የሆኑ ፊልሞችን ማየት የለብህም። ምክንያቱም ተከታይ ፊልሞች ጊዜን ነው የሚበሉት፣ time ን waste የሚያደርጉት፣ brain ን ወይም አይምሮውን ነው የሚገሉት። የዛኔ sigma ማንነትን ትገለዋለህ። ምክንያቱም series የሆኑ ፊልሞች አያልቁም። ሳምንትህን፣ ወርህን፣ አመትን ነው የሚገሉት። ስለዚህ screen time ን ወይም ስልክህን የምትጠቀምበትን time ማሰብና ማወቅ ይኖርብሃል። አብዝተህ መጽሐፎችን ብታነብ፣ መጽሐፍ ቅዱሶችን ብታነብ ያንተም ህይወት አመለካከትህም ይቀይራል። ምክንያቱም መጽሐፎች ላይ ብዙ ያልተነገሩ፣ ያልተወራላቸው እውቀት የሚሰጡ ነገሮች፣ ነጥቦች፣ ሀሳቦች፣ ተረቶች አሉ። ከዛ ነገር ላይ ነው አብዛኛው ቪዲዮዎች የሚሰሩት፣ አብዛኛው motivational ቪዲዮዎች የሚሰሩት፣ አብዛኛውን ፊልሞች የሚሰሩት። በአጠቃላይ social media ላይ የምታያቸው ቪዲዮዎች ከመጽሐፍ ነው የሚሰሩት። ስለዚህ መጽሐፍ ስታነብ እውቀትህም ይበዛል። ሁሌም ቢሆን አስታውስ፣ አንድ መጽሐፍ ካነበበ ሰው ብዙ እውቀት ታገኛለህ። ምክንያቱም ያ ሰው አይምሮ የሚመራው እዛ መጽሐፍ ላይ ያነበበው ነገር ብቻ ነው። ስለዚህ አመለካከትን የሚቀይሩልህ፣ ህይወትን የሚቀይሩልህ፣ sigma የሚያደርጉ መጽሐፎች ማንበብ ጀምር። እነዚህ መጽሐፎች የማታገኛቸው ከሆነ እኔ ቴሌግራም ላይ recommend አረጋለሁ። Sigma ለመሆን ወይም ደግሞ ህይወትን ለመቀየር ወይም ደግሞ አመለካከትን ለማሻሻል የመጨረሻውና ዋነኛው important የሆነ ነገር ቢኖር መጽሐፍ ማንበብ ነው። ስለዚህ sigma መሆን ከፈለግ መጽሐፍ ማንበብን እንዳትረሳ። እስካሁን የነገርኩህን ነገሮች በጥሞና እንዳዳመጥከኝ አልጠራጠርም። እስካሁን የነገርኩህን ነገሮች በማድረግ ነው sigma የሆንኩት፣ አመለካከቴን የቀየርኩት፣ ህይወቴን የቀየርኩት። እነዚህ ነገሮች ለማድረግ እንደነገርኩ patient ያስፈልጋል፣ ትዕግስት ያስፈልጋል። ነገር ግን ታግሰህ ለአንድ ለ2 ዓመት ብታረገው እውነቴን ነው የምልህ ጠንካራ ወንድ የመሆን እድልን ትጨምሯለህ። አይበገሬ ወንድ የመሆንን እድልን ትጨምሯለህ። Sigma የመሆን እድልን ትከፍተዋለህ። በእርግጠኝነት ከ16 እስከ 25 ዓመት ነው። So ይህ ቪዲዮ ዝም ብሎ አይደለም የመጣው። ፈጣሪ ይህ ቪዲዮ እንድታየውና አመለካከትና ህይወትን እንድትቀይረው ነው። ስለዚህ እኔ የነገርኩህን ነገሮች ካደረግካቸው በእርግጠኝነት ሆኜ ነው የምነግርህ ህይወትና አመለካከትህ ይቀይራል። ምክንያቱም የኔን ህይወትና የኔን አመለካከት የቀየሩት እነዚህ ነጥቦች ናቸው። እነዚህ የነገርኩህ ነጥቦች ካረካቸው፣ ከፈጸምካቸው፣ ከተገበርካቸው sigma የመሆን እድልህ ጨምሯለህ፣ ታሳድገዋለህ። አትጠራጠር። ቪዲዮ ከተመቸ ቪዲዮ like ማድረግ እንዳትረሳ። ያልገባ ነገር ካለ ደግሞ comment ላይ ያልገባን ነገር ልታሳውቀኝና ልትጠይቀኝ ትችላለህ። So ይህ ቪዲዮ እንደጠቀመ አልጠራጠርም። ስለዚህ እንደዚህ ቪዲዮችን ማግኘት ከፈለግ ወይም ደግሞ እንደዚህ አነቃቂ ትምህርታዊ ቪዲዮችን መማር ከፈለግ ይህንን ቻናል መቀላቀልን እንዳትረሳ። ስለዚህ በሌላ ቪዲዮ እስክንገናኝ ይመች።